ሞሳድ የሄዝቦላህን መሪ ሐሰን ናስራላህን ለመግደል ለዓመታት ያሴረው ሴራ ሲተነተን፣ ሐሰን ናስራላህስ ማን ናቸው?
هم يقاتلون قوة مخفية مخبأة.
የማትገመተው እስራኤል የሄዝቦላ መሪዎችን ለመግደል ለዓመታት መንገድ ስትፈልግ ስታመቻች ከርማለች። ከቅርብ ጊዜ ወዲህ ግን እቅዷን የሚያሰምርላትን እድል አገኘች። የሄዝቦላ አባላት የሚጠቀሙባቸውን የሬዲዮ መገናኛዎች በማፈንዳት የጀመረችው ልዩ ዘመቻ የሄዝቦላን ከፍተኛ አመራሮች በመግደል ቀጥሎ በመጨረሻም የሄዝቦላ ዋና መሪ ሐሰን ናስራላ ላይ ደርሷል። ሰላም የተወደዳችሁ የሰሞነኛ ወዳጆች፣ ከወጋ የማይነቅለውና ከዓመታት ቀድሞ እቅድ የሚያወጣው አደገኛው የእስራኤል የስለላ ድርጅት ሞሳድ አሁንም በውስብስብ የዓመታት እቅዱ ሄዝቦላህን መሪ አልባ አድርጎታል። በእርግጥ ሄዝቦላህ የመሪውን መገደል ይፋ ሲያደርግ በመግለጫው የትግሉ መሪ ክቡርነታቸው ታማኙ አገልጋይ ወደ ፈጣሪያቸው ሄደዋል፣ እኛ ደግሞ ደማቸውን እንመልሳለን ብለዋል። ታዲያ የሐሰን ናስራላህን ግድያ እንዴት ተፈጸመ? የሞሳድ እቅድስ ምን ነበር? ሐሰን ናስራላህስ ማን ናቸው? የሚሉት የዛሬ የትንታኔ አንኳራችን ናቸው። ዘርዘር አድርገን እንደተለመደው መጥተናል። አብራችሁን ቆዩ። ሞሳድ ሐሰን ናስራላህን ለመግደል ያወጣውን እቅድ ወደ እስራኤል ጦር ካቢኔ አቅርቦ ከቀናት በፊት እንዲጸድቅለት አደረገ። ካቢኔው ደግሞ ለጠቅላይ ሚኒስትር ቤንያሚን ኔታንያሁና ለመከላከያ ሚኒስትሩ ዮአቭ ጋላንት የይገደል ፈቃድ ሰጠ። ይሄ ሁሉ ሲሆን ግን ጠብታ መረጃ አላፈተለከም። ኔታንያሁ ረቡዕ ለመንግስታቱ ድርጅት ጠቅላላ ጉባኤ አሜሪካ አቀናለሁ ብለው አስነግረው እሳቸው ግን ሐሙስ ወደ ኒውዮርክ አቀኑ። ሐሳባቸው የሄዝቦላህን መሪዎች ለማደናበር ነበር። ታዲያ ኔታንያሁ በመንግስታቱ ድርጅት አዳራሽ ንግግር ለማድረግ ከመግባታቸው ከጥቂት ሰዓታት በፊት ወሳኝ መረጃ ደረሳቸው። ሐሰን ናስራላህ በቤሩት ምድር ውስጥ ወደሚገኘው የሄዝቦላ ዋና ቢሮ እየገቡ ነው የሚል። ጠቅላይ ሚኒስትሩን በጉጉት የሚጠብቁት ጉዳይ ተፈጻሚ እንዲሆን አዲስ ስርዓት የሚል ስያሜ የሰጡት ዘመቻ እንዲካሄድ አዘው በቀጥታ የተመድ ጠቅላላ ጉባኤ ንግግር ማድረጋቸውን ቀጠሉ። በዚያው ወቅት በቴል አቪቭ በሚገኘው አየር ኃይል ማዘዣ የነበሩት የመከላከያ ሚኒስትሩ ዮአቭ ጋላንት እና የእስራኤል ጦር ጠቅላይ አዛዥ ሄርዚ ሃሌቪ በቤሩት ለሚያንዣብቡ የእስራኤል የጦር ጀት አብራሪዎች ዝግጁ እንዲሆኑ አሳሰቡ። ጦር ጀቶቹ ሐሰን ናስራላህና ሌሎች አመራሮች በደቡባዊ ቤሩት ወደሚገኘው የቡድኑ ቢሮ መግባታቸውን እንዳረጋገጡም መሬት ሰንጥቀው የሚገቡ ቦምቦችን አዘነቡባቸው። አሜሪካ ሰራሽ bunker busting ቦምቦቹ እስራኤል በጋዛ የሐማስን ዋሾች ለማፈራረስ የተጠቀመችባቸው አይነት ናቸው። ግዙፍ ህንፃዎችንና ከምድር በታች የተገነቡ መሸሸጊያዎችን የማውደም ኃይላቸው ከፍተኛ ነው። አስገራሚው ነገር ታዲያ የእስራኤል ጀቶች የግድያ ሴራው መረጃ ምናልባት አፈትልኮ ወጥቶ የሄዝቦላ መሪዎች ከሀገር እንዳይወጡም ለቀናት በሊባኖስ ሰማይ ሲያንዣብቡ ቆይተዋል። ድርጊቱ ከተፈጸመ በኋላ እስራኤል ቀድማ ናስራላህን ገድዬዋለሁ ስትል፣ የሊባኖሱ ታጣቂ ቡድን ሄዝቦላ በበኩሉ ከብዙ ዝምታ በኋላ በመጨረሻም መሪው ሐሰን ናስራላህና ከፍተኛ አመራሮቹ የእስራኤል አየር ኃይል ቤሩት ውስጥ በፈጸመው ጥቃት መገደላቸውን ሲያረጋግጥ አካባቢው በቤሩት የሚገኘው ዳሂስ የተባለ ስፍራ እንደሆነና መኖሪያ አቅራቢያ ያለ የውስጥ ለውስጥ መሿለኪያ እንደነበር ገልጿል። ለመሆኑ ሐሰን ናስራላህ ማን ናቸው? ሐሰን ናስራላህ ከአውሮፓውያኑ 1992 ጀምሮ ሊባኖስ ውስጥ የሚገኘውን ሄዝቦላህን በመምራት እስካሁን ቆይተዋል። ከአገሪቱ ሰራዊት ጎን የታጠቀ ኃይል ያለው ቡድኑ በአሁኑ ጊዜ ሊባኖስ ውስጥ ካሉ የፖለቲካ ኃይሎች ሁሉ ከፍተኛ ተጽዕኖ አለው። መሪው ናስራላህ ከሊባኖስ ባሻገር በሌሎችም የአረብ ሀገራት ታዋቂ ሲሆኑ፣ ሄዝቦላህ በሊባኖስ መንግስት መዋቅር ውስጥ ስልጣን እንዲኖረው በማስቻል ቁልፍና ታሪካዊ ሚና ተጫውተዋል። ናስራላህ ከኢራን እስላማዊ ሪፐብሊክ መንግስትና ከመሪው አያቶላ አሊ ኻሜኒ ጋር ልዩ ግንኙነት ያላቸው ሲሆን፣ ምንም እንኳን ሄዝቦላ በአሜሪካ ሽብርተኛ ድርጅት ቢባልም ኢራንና ናስራላ ያላቸው ጥብቅ ግንኙነት ደብቀው አያውቁም። ሐሰን ናስራላህ በፍቅር የሚከተሏቸው ደጋፊዎች ያሏቸውን ያህል አደገኛ ጠላቶችም ይከተሏቸዋል። በዚህ ምክንያት በእስራኤል ሊፈጸምባቸው ከሚችል ግድያ ለመሸሽ ለዓመታት ከህዝብ እይታ ርቀው ቆይተዋል። ናስራላ ያሉበት ባይታወቅም በየሳምንቱ ግን ለተከታታዮቻቸው በቴሌቪዥን መልእክት ያስተላልፋሉ። በዚህም ናስራላ በሊባኖስና በዓለም ላይ ስላሉ ጉዳዮች አስተያየት በመስጠት ስልጣናቸውን ከማሳየት ባሻገር በተቀናቃኞቻቸው ላይ ጫናን ይፈጥራሉ። ሐሰን ናስራላ በሊባኖስ ዋና ከተማ ቤሩት ምስራቃዊ ክፍል ውስጥ የሚገኝ የድሆች መኖሪያ ሰፈር ውስጥ በነሐሴ 1960 ነበር የተወለዱት። አባታቸውም የትንሽዬ ግሮሰሪ ባለቤት የነበሩ ሲሆን ናስራላህ ቤተሰባቸው ካለው ዘጠኝ ልጆች የመጀመሪያው ናቸው። የ5 ዓመት ሕፃን ሳሉ ሊባኖስን ክፉኛ ያፈራረሳት ሃይማኖትና ጎሳን መሰረት ያደረገው የ15 ዓመቱ የእርስ በርስ ጦርነት ሲጀመር አባታቸው ቤሩቱን ለቀው ሺዓዎች ወደሚኖሩበት የአያት ቅድመ አያቶቻቸው መንደር ወዳለበት ደቡብ ሊባኖስ አቀኑ። የመጀመሪያና ሁለተኛ ደረጃ ትምህርታቸውንም ከሺዓዎች ጋር በደቡብ ሊባኖስ ተከታትለዋል። ሺዓዎች በኦቶማኖችና በፈረንሳዮች የቅኝ ግዛት ዘመን ተገለው መድሎ ይደረግባቸው እንደነበር ይሰማቸዋል። ከነጻነት በኋላ የክርስቲያንና የሱኒ ልሂቃን ስልጣን ሲይዙ ይኸው ስሜት አብሯቸው ዘልቋል። ከሊባኖስ ነጻነት በኋላ ባለው ጊዜ የክርስቲያንና የሱኒ ሚኒሻ ቡድኖች ወታደራዊ በላይነትን እንዲያገኙ የውጭ ሀገራትን እርዳታ ያገኛሉ በሚል ይከሰሱ ነበር። በዚህ ሁኔታ ውስጥ ሐሰን ናስራላህ ፊታቸውን ወደ ሺዓ ሃይማኖታዊ ሳይሆን ወደ ጎሳ ማንነታቸው ፊታቸውን አዞሩ። በ15 ዓመታቸውም በኢራናዊ ሙሳ አልሳድር የተመሰረተውና በወቅቱ በአገሪቱ ዋነኛ የሺዓ ፖለቲካዊ ወታደራዊ ቡድን የሆነው አማል እንቅስቃሴ አባል ሆኑ። ሐሰን ናስራላህ በ16 ዓመታቸው ከሊባኖስ በመውጣት ወደ ኢራቋ ናጃፍ ተሰደው ነበር። በመቀጠል ናስራላህ ሂዝቦላህን በ22 ዓመታቸው ተቀላቀሉ። በ80ዎቹ አጋማሽ ላይ ከኢራኖች ጋር የነበራቸው ግንኙነት እየተጠናከረ ሄዶ ለሃይማኖታዊ ትምህርት ወደ ኢራን አቅንተው የፋርስ ቋንቋን አቀላጥፈው መናገር በመቻል ከኢራን ፖለቲካዊና ወታደራዊ መሪዎች ጋር የቅርብ ወዳጅነት ለመመስረት ችለዋል። ወደ ሊባኖስ ሲመለሱም በናስራላህ እና በአባስ ሙሳቪ መካከል ጉልህ አለመግባባት ተፈጠረ። በወቅቱ ሙሳቪ በሐፊዝ አልአሳድ የምትመራው ሶሪያ በሊባኖስ ውስጥ ከፍ ያለ ሚና እንዲኖራት ይደግፍ ነበር። ናስራላህ ደግሞ ሄዝቦላ በአሜሪካና በእስራኤል ወታደሮች ላይ ጥቃት በመፈጸም ላይ ማተኮር አለበት ይሉ ነበር። በቡድኑ ውስጥ ደጋፊ ያጡት ናስራላህ ብዙም ሳይቆዩ በኢራን የሄዝቦላህ ተወካይ ተብለው ተሾሙ። ይህም ናስራላህ ወደፊት ኢራን እንዲሄዱና ከሊባኖስ ፖለቲካ እንዲርቁ አደረጋቸው። ምንም እንኳን ኢራን ለሄዝቦላ አጠቃላይ ድጋፍ ብትሰጥም በወቅቱ በቡድኑ ውሳኔዎች ላይ ተጽዕኖ ማሳደር ግን አዳግቷት ነበር። ውጥረቱ ተባብሶ በ1991 ሱቢ አልቱፋይሲ ቡድኑ ከኢራን ጋር ያለውን ቅርርብ በመቃወም በያዘው አቋም ከዋና ጸሐፊነት ተነስቶ በአባስ ሙሳቪ ተተካ። በቡድኑ ውስጥ ከተካሄደው ለውጥ በኋላ ሐሰን ናስራላህ ወደ ሊባኖስ ተመልሰው የቡድኑን ምክትል መሪነት ቦታ ለመያዝ ቻሉ። አባስ ሙሳቪ የሄዝቦላ ዋና ጸሐፊነትን ቦታ በያዙ ከዓመት ባነሰ ጊዜ ውስጥ በእስራኤል ሰላዮች ተገደሉ። ይህም የመሪነቱ ቦታ በሐሰን ናስራላህ እጅ ላይ እንዲገባ እድል ፈጠረ። የናስራላ መሪ መሆን በብዙዎች ዘንድ ከኢራን ጋር ባላቸው ልዩ ትስስር ምክንያት እንደሆነ ይታመናል። በ32 ዓመታቸው የሄዝቦላ መሪ የሆኑት ናስራላህ ከሺዓ መሪዎች አንጻር በሃይማኖታዊ ትምህርት ያልበቁ በመሆናቸው ትምህርታቸውን ከመሪነት ኃላፊነታቸው ጋር ጎን ለጎን ማስኬድ ጀመሩ። ሐሰን ናስራላህ ወስደዋቸዋል ከሚባሉ ወሳኝ እርምጃዎች መካከል የተወሰኑ የሄዝቦላ ደጋፊዎችና አባላት በሊባኖስ ምርጫ ውስጥ እጩ ሆነው እንዲቀርቡ ማድረጋቸው ነው። በሊባኖስ ይካሄድ የነበረው የእርስ በርስ ጦርነት ሲያበቃ ናስራላህ የሄዝቦላ ፖለቲካዊ ክንፍ ከወታደራዊ ክንፉ ጋር በመሆን በአገሪቱ ፖለቲካ ውስጥ ዋነኛ ሚና እንዲጫወት ወሰኑ። በዚህ ምክንያት ቡድኑ በሊባኖስ ፓርላማ ውስጥ 8 መቀመጫዎችን ማሸነፍ ቻለ። ነገር ግን የሄዝቦላ ቡድን የሽብር ጥቃቶችን በማቀድና በመፈጸም ይከሰስ ነበር። በወቅቱም በአርጀንቲና በሚገኙ የአይሁዶች ማዕከልና የእስራኤል ኤምባሲ ላይ ቦምብ ጥቃት ተፈጽሞ ነበር። በተጨማሪም የሊባኖስን የእርስ በርስ ጦርነት ባስቆመው በሳውዲ አሸማጋይነት በተደረሰው ስምምነት መሰረት ሄዝቦላ የታጠቀውን የጦር መሳሪያ ይዞ እንዲቆይ ተወስኖ ነበር። ቡድኑ ከኢራን በሚያገኘው የገንዘብ ድጋፍ ናስራላህ ለሺዓዎች የእርዳታና ማህበራዊ አገልግሎቶችን የሚሰጡ ትምህርት ቤቶች፣ ሆስፒታሎችና ሌሎች የበጎ አድራጎት ተቋማትን ለማቅረብ ችለዋል። ይህ የናስራላህ ተግባርም በሊባኖስ ውስጥ የሺዓ ፖለቲካዊና ማህበራዊ እንቅስቃሴ ዋነኛ ገጽታ ሆኖ አሁን ድረስ ቀጥሏል። በአውሮፓውያኑ 2000 እስራኤል በወረራ ይዘው ከነበረው ከደቡብ ሊባኖስ ሙሉ ለሙሉ ለቃ እንደምትወጣ ስታሳውቅ ሄዝቦላ ይህንን እንደ ራሱ ታላቅ ድል የወሰደው ሲሆን ናስራላህም አድናቆትን አግኝቶበታል። እስራኤል በፍቃዷ ያለምንም ድርድር ከሊባኖስ ግዛት ብትወጣም ሄዝቦላ ትጥቁን እንዳነገተ በአገሪቱ ፖለቲካ ውስጥ ሀያል ሆኖ እስካሁን ድረስ አለ። ኋላ ላይ ደግሞ ከእስራኤል ጋር በተደረገ ድርድር ናስራላህ ከ400 በላይ ፍልስጤማውያን፣ ሊባኖሳውያንና የሌሎች አረብ አገራት እስረኞችን ለማስለቀቅ ችለዋል። በዚህ ጊዜም ናስራላህ ከምን ጊዜውም በላይ ሀያልና ተጽዕኖ ፈጣሪ ሆኖ ታዩ። በዚህም ሳቢያ የሊባኖስ የፖለቲካ ተቀናቃኞቻቸው ናስራላህን ለመገዳደርና በአገሪቱ ፖለቲካ ውስጥ እየሰፋ የመጣውን ተጽዕኖአቸውን ለመከላከል ከባድ ፈተና ገጠማቸው። በ2005 የሊባኖስ ጠቅላይ ሚኒስትር መገደል በህዝቡ አመለካከት ላይ ለውጥን አስከትሏል። ከሳውዲ አረቢያ ጋር የቀረበ ግንኙነት የነበራቸው የተገደሉ ጠቅላይ ሚኒስትር ራፊ ሀረሪ የሂዝቦላህን ሀያል እየሆነ መምጣት ለመከላከል ሰፊ ጥረት ሲያደርጉ ነበር። በግድያው ምክንያት በሊባኖስና በሶሪያ ያሉ ደጋፊዎቻቸውን ጨምሮ ሄዝቦላ በግድያው እጃቸው አለበት በሚል የህዝቡ ቁጣ በሄዝቦላ ላይ በርትቶ ነበር።
ተቃዋሚዎች ቤሩት ውስጥ በጣም ብዙ ሕዝብ የተሳተፈበት ሰልፍ አካሄዱ ሲሆን በዚህ ሳቢያ ሶሪያ በአገሪቱ ያሉ ወታደሮቿ እንደምታስወጣ አስታውቃ ነበር። ነገር ግን በዚሁ ዓመት በተካሄደው የፓርላማ ምርጫ ሄዝቦላ ያገኘው መቀመጫ መጨመሩ ብቻ ሳይሆን ሁለቱ አባላቱ በመንግስት ውስጥ ሁለት ሚኒስትርነት ቦታዎችን ለመያዝ በመቻላቸው ጉልበት እያገኘ መጣ። በ2006 ደግሞ ሄዝቦላ ወደ እስራኤል ዘልቆ በመግባት አንድ ወታደር በመግደል ሁለት ወታደሮችን አግቶ ሄደ። በዚህ ድርጊት የተቆጣችው እስራኤል ለ33 ቀናት በወሰደችው የአጸፋ እርምጃ 1200 የሚጠጉ ሊባኖሳውያንን ገድላለች። በዚህ ሳቢያ የናስራላ ታዋቂነት የጨመረ ሲሆን በአረቡ ዓለምም ናስራላህ እስራኤልን በመጋፈጥ የመጨረሻው ሰው ተደርገው ቀርበዋል። የሄዝቦላህ ስልጣንና ኃይል እየጨመረ ሲሄድ ተቀናቃኝ የሊባኖስ ቡድኖች በተለይም ሱኒ ፖለቲከኞች ሄዝቦላ በመንግስት ውስጥ መንግስት መስርቷል በማለት የአገሪቱን ደህንነትና ምጣኔ ሀብት ያዳክማል ሲሉ ስጋታቸውን ሲገልጹ ቆይተዋል። ለወራት ከቆየ ፖለቲካዊ ሽኩቻ በኋላ በ2007 የሊባኖስ መንግስት ከሄዝቦላ ቁጥጥር ስር የነበሩ የኮሚኒኬሽን ስርዓቶችን ሙሉ በሙሉ በመንግስት ስር እንዲሆኑ ወሰነ። ናስራላ ግን ይህንን ውሳኔ ከመቃወማቸውን ባሻገር በአጭር ጊዜ ውስጥ ታጣቂዎቻቸው ዋና ከተማ ቤሩትን ሙሉ በሙሉ በቁጥጥራቸው ስር አስገቡ። ይህ እርምጃም በናስራላ ላይ ከምዕራባውያን በኩል ሰፊ ትችትን አስከትሎበታል። ነገር ግን ፖለቲካዊ ድርድሮች ከተደረጉ በኋላ ሄዝቦላ በአገሪቱ ካቢኔ ውስጥ ያለው ስልጣን እንዲጨምር ከማድረግ በላይ በካቢኔው ውሳኔ ላይ ድምፅን በድምፅ የመሻር ስልጣንን አግኝቷል። ከዚያም በኋላ የናስራላ ቡድን እንደታጠቀ እንዲቆይ የሚያስችል ስምምነትም ተደርሷል። በዚህ የተነሳ ሐሰን ናስራላ በሊባኖስ ውስጥ ያለ የትኛውም ፖለቲከኛ ከሀገሪቱ ፖለቲካ መድረክ ላይ ሊያስወግዳቸው ወይም ተጽዕኗቸውን ሊቀንስባቸው የሚችልበት አቅም የለውም። ናስራላህ በሊባኖስ ውስጥ ለዓመታት የገነቡት ኃያልነት የአገሪቱ ፖለቲከኞችም ሆኑ የሌሎች ሀገራት ኃያል መንግስታትን ሊገዳደሩት ወይም ገለል ሊያደርጉት ከማይችሉበት ደረጃ ላይ ደርሶ ነበር። ሐሰን ናስራላህ ሄዝቦላህን በመሩባቸው ከ3 አስርት ዓመታት በሚበልጥባቸው ጊዜ ከኢራን በሚያገኙት ድጋፍ የአረብ አብዮትን፣ የሶሪያ የእርስ በርስ ጦርነትንና በሊባኖስ ያለውን የምጣኔ ሀብት ቀውስን የመሳሰሉ ታሪካዊ ቀውሶችን ለማለፍ ቢችሉም በመጨረሻ ግን በእስራኤል የጦር ጀቶች በአሰቃቂ ሁኔታ ተገድለዋል። የተወደዳችሁ የሰሞንኛ ቤተሰቦች፣ ኃይልም መጨረሻ አለው፣ ጉልበትም በሞት ይሸነፋል። በእርግጥ የመካከለኛው ምስራቅ ታጣቂ ቡድኖች መሪ ሲሞትባቸው ሌላ መሪ በመተካት ሲቸገሩ አይታይም። ነገር ግን ሄዝቦላ ለዓመታት የመሩትን መሪ ማጣትም ቀላል አይሆንለትም። አሁን እስራኤል እቅዷን ያሳካች ሲሆን ነገ ሄዝቦላ ምን ያደርግ ይሆን የሚለው ደግሞ ሌላ የሚጠበቅ ነገር ሆኗል። አብራችሁን ስለቆያችሁ እያመሰገንን subscribe በማድረግ ቤተሰብ እንድትሆኑን እየጋበዝን እንሰናበታችኋለን። ሰናይ ጊዜ፣ ቸር ቆዩን።